ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች እንደምሰነበታችሁ። ዛሬ ደግሞ በአዲስና ፈጣን የሆነ የሱፍ ፍትፍት ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። የወደዳችሁት ደግሞ ቪዲዮ like በማድረግ እንድትጀምሩ እያበረታታው፣ ነባሮች ደግሞ like፣ comment፣ share ስለምታደርጉ እጅግ አድርጌ ከልብ አመሰግናለሁ።
እንግዲህ አቧራውን ለማስለቀቅ ለቅለቅ አንድ ሁለት ለቅለቅ ካረኩ በኋላ እጥደዋለሁ፣ እቀቅለዋለሁ።
እስከ መጨረሻው ድረስ ቪዲዮውን ተከታተሉት። አጭር ቪዲዮ ነው። ከዛም ወደ ስራው እንሄዳለን። እንግዲህ መጀመሪያ ሱፌን በደንብ ከለቀምኩ በኋላ አጥቤ አቧራው እንዲለቅ አጠብኩትና ካጠብኩ በኋላ እንግዲህ እቀቅለዋለሁ። ለተወሰነ ደቂቃ ቀቅዬ እንደምታዩት እንደዚህ እንግዲህ ደርሷል።
እንመለሳለን።
ቆንጆ ሆኖ የደረሰው።
እንግዲህ ሱፌ እንደዚህ ደርሷል።
ይህን እንግዲህ አወጣና
አወጣና አጠለዋለሁ ማለት ነው። በደንብ ነው የበሰለው። በደንብ መብሰሉን check ማድረግ አለባችሁ ስትፈጩት በደንብ እንዲፈጭ
ስትፈልጉ ለፍትፍት በጾም ጊዜ ፈጣንና ቀላል የሆነ
እንግዲህ ይህንን እሳቴን
የሱፍ አሰራር ነው። እንግዲህ ይህንን ማንም ያቅተዋል ሳይሆን ሁሉም በየቤቱ የተለያየ አይነት ይሰራል።
ከዛ አጥልዬ ደግሞ
እኔ ደግሞ የምሰራበትን መንገድ ላሳያችሁ ብዬ ነው። እና እንግዲህ ይኸው ሱፌ ቀዝቅዞልኝ ተመልሻለሁ። እዚህ ላይ እንግዲህ
አድርጌ እፈጨዋለሁ።
ሱፌን አድርግና ትንሽ ውሃ አድርጌ ፈጨዋለሁኝ። በጣምም ሳይወፍር እንደዚህ አድርጌ ፈጭቼዋለሁኝ። እንደምታዩት ውሃው በደንብ ወፍራም ነው፣ ግን ትንሽ ውሃ ወይ ደግሞ ቀዝቃዛ ውሃ ጨምርበታለሁኝ። ወይ ደግሞ ትንሽ ውሃ ከጨመርኩ በኋላ ፍሪዙ ውስጥ አድርጌ ትንሽ ቀዝቀዝ ማድረግ፣ ቀዝቀዝ አድርጋችሁ ስትፈረፍሩት የእውነት በጣም ጥሩ ቃናና ጣዕም አለው። በመቀጠል እንግዲህ እዚህ ጋር እንጀራዬን አዘጋጅቻለሁ። ግማሽ የምታክል ሽንኩርት፣ ትንሽ ቲማቲም፣ ቃሪያና አንድ ራስ ነጭ ሽንኩርት በደንብ ድቅቅ አድርጌ ከትፌ እጨምርበታለሁኝ። አንዳንድ ሰው ይጨምራል፣ አንዳንድ ሰው ደግሞ የማይጨምርም እንግዲህ ይኖራል። እኔ ግን ቲማቲምም ሽንኩርትም ቃሪያም እጨምርበታለሁኝ። እንግዲህ ደቀቅ አድርጌ እንግዲህ ቲማቲሜንም እዚህ ጋር እንደምታዩት እየከተፍኩ ነው። ሽንኩርቴን ከትፌ ጨርሻለሁ። ግማሽ የምታክል ሽንኩርት ነው የጨመርኩት። ቲማቲምም እንደዛው ብዙም አላበዛበትም፣ በትንሹ ነው ፍርፍር የምሰራውም ራሱ። እናንተ እንደ ቤታችሁ መጠን እንደ ብዛታችሁ ግን መጨመር ትችላላችሁ። ቲማቲሜን እንዲህ ከትፌያለሁ። ቃሪያ እንግዲህ እኔ ትልልቁን የሀበሻውን ቃሪያ እንደኛ ሀገሩ አላገኙትም፣ አገኘዋለሁ ግን እሱ ደግሞ ውሃ ውሃ ነው የሚለው። እንደገና ደግሞ በቃ ጥውልግልግ ያለ በቃ ጥንክር ያለ እንደ ኢትዮጵያ ጠንካራ ቆንጆ አይታገኝም እንደዚህ። ስለዚህ ትንንሿን ቃሪያ እጠቀማለሁ። ሳላበዛ በጣም ያቃጥላል። ይሄም ግን ሳላበዛ ሁለት ፍሬ ነው ያደረኩት። ግን ሁሉንም አልጨምረውም። ሆሆ ከግማሽ ሆሆ ጨምርበታለሁኝ ትንሽ ከሽ ከሽ ሲል ደስ ስለሚል እና ነጭ ሽንኩርቴንም እንደዚህ በደቃቁ ከትፈዋለሁ። እንደምታዩት እንግዲህ በደንብ አድርጌ ከከተፍኩት በኋላ ለብቻ ሳህን ላይ አድርጌዋለሁ። ሁሉንም አዘጋጅቼ እንደዚህ ስጨርስ አዘጋጃለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ትንሽዬ ነው ነጭ ሽንኩርት ሶሪ ጨው ያደረኩት። ጨው ብዙም አንጠቀምም፣ ግን እኔ ለጣዕም ትንሽ እንደምታዩት ወፍራም አሁንም ደግሜ በትንሿ ማጥለያ አጥለዋለሁ። እንደዚህ ትንሽ ከማጥለያው ያለፈ ካለ እንደዚህ ያጠለልኩት። እንደዚህ ካደረግኩ በኋላ እንግዲህ ከሁሉም ትንሽ ትንሽ ሁሉንም አልጨምረውም። በጣም ትንሽ ነው እንጀራውን የምፈረፍረው፣ ብዙ እንጀራ አልፈረፍርም። እንደምታዩት ትንሽ አድርጌ ከሆሆ ነው።
በደንብ ቲማቲሜንም ሽንኩርቴንም የምፈልገውን ያክል እንደዚህ ከጨመርኩ በኋላ ጨውም እንዲቀላቀል እንደዚህ አማስላለሁ። በነገራችን ላይ እዚህ ላይ ከፈለጋችሁም ትንሽ ዘይት ጠብ ማድረግም ትችላላችሁ የምትፈልጉ ከሆነ። እኔ ስሰራ አንዳንድ ጊዜ እጨምራለሁ፣ ግን ዛሬ እንዲሁ ስላልፈለኩኝ አልጨመርኩበትም ማለት ነው። እና እንደዚህ አድርጌ አሁን እፈረፍረዋለሁ ማለት ነው። ለጾም ጊዜ አማራጭ ቆንጆ የሆነ በቃ የሆነ ስትበሉት ራሱ ቀዝቀዝ የሚያደርግ፣ ሱፉን ከፈጫችሁ በኋላ ወይ ፍሪጅ ውስጥ ወይ ደግሞ ልትፈተፍት ስትል በወፍራሙ ከፈጫችሁት በኋላ ትንሽዬ በረድ አድርጋችሁ ቀዝቀዝ ሲል በጣም ነው ደስ የሚለውና የሚጣፍጠው። እንዲህ ሱፍ ተልባ ሲፈተፈት ቀዝቀዝ ሲል በጣም ደስ ይላልና እንደዚህ አድርጌ እንግዲህ ፈትቼ አዘጋጅቼዋለሁኝ። እንደነገርኳችሁ እኔ ትንሽ ነው የሰራሁት ለአንድ ሰው የሚሆን፣ ለሁለት ሰው የሚሆን፣ እናንተ ግን ከዚህ ጨመር አድርጋችሁ መስራት ትችላላችሁ። እንግዲህ የሱፍ እንደምታዩት ይህንን ይመስላል። በጣም ቆንጆ፣ በጣም የሚጣፍጥ ነው። እና እንግዲህ ይህንን ይመስላል። ደግሞ በሌላ ስራ እስከምንገናኝ ድረስ እዚህ ላይ እንሰናበታለን። ለእኔ ቤት አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክት በመጫን እንድትቀላቀሉ በትህትና እጠይቃለሁ። ነባሮች ደግሞ ከልብ የሆነ አመሰግናለሁ። ቻው ቻው።